ከበውሽ ልሳነ ወርቅ ሚዲያ ነው። የከበውሽ ልሳነ ወርቅ ሚዲያ በውስጣዊነት ላይ አተኩሮ የሚሰራ ሚዲያ ነው። የከበውሽ ልሳነ ወርቅ ሚዲያ በሀገረ ስዊዘርላንድ ዙሪክ ክፍለ ሀገር ይገኛል። ሚዲያው የጸጋዬ ራዲዮንን በምርኩዝነት ያገለግላል፣ ይረዳል፣ ያግዛልም። መሰናዶው የሚከናወነው በቪንተርቱር ከተማ ነው። ተስፋ ለኛ፣ ተስፋ ስለኛ፣ ተስፋ ስለ ሁላችንም። እንዴት ናችሁ የሀገሬ ልጆች? ደህና ናችሁ? እንኳን ለብርሃነ ትንሣኤው በሰላም ደረሳችሁ አደረሰን። በጣም ትንሽ የሆነች ሀሳብ ስላለች ነው ዛሬ የገባሁት። የስኳር ቆቀር ታክል ርህርህና በታየበት ቦታ ሁሉ ጭል ጭል የምትል ብርሃን አለች። ያችን ብርሃን እንድትሰፋ እንድታንሰራፋ ማበረታታት ይገባል እንጂ ያቺ ብርሃን ጠፍታ ጭካኔ እንዲነግስ ማድረግ በራሱ ጨካኝነት ነው። ልፋቱ ድካሙ የትኛውም ስርዓት አይነት ይከተል የኢትዮጵያ መንግስት ሩህሩህ ይሁን ነው። ሰዋዊ ይሁን፣ ተፈጥሯዊ ይሁን፣ ለወገኖቹ ይራራ ይዘን፣ ጭካኔን ሀራም ይበል ነው ትግሉ። እና በዓላትን ተከትለው አንዳንድ መልካም የሚመስሉ በጎ ነገሮች ይከናወናሉ። እነዛ በጎና መልካም ነገሮች በገዢው ፓርቲ ለፖለቲካ ሊሆን ይችላል፣ ለምርጫ ካርድ ሊሆን ይችላል፣ ተጽዕኖ ፈጣሪ እንዲሆን ሊሆን ይችላል። ግን መታየት ያለበት መልካም ነገር ርህርህና መልካም ነገር መዳኛችን መሆኑን አበክረን ማስገንዘብ ነው ከኛ የሚጠበቀው እንጂ ያንን ጭላንጭል ርህርህና ጭላንጭል ለጋሽነት ባፍጢሙ ተደፍቶ አቧራ እንዲለብስ ጭካኔ ገኖ እንዲወጣ ማድረግ የተገባ አይመስለኝም። እና በአጠቃላይ እኔ ሳየው ፍላጎታችንን አላወቅነውም። በፍጹም ፍላጎታችንን አላወቅነውም። እና እያንዳንዱ በፖለቲካ ውስጥ ሙሉ ጊዜውን የሚያሳልፍ ሰው ጥሞና ይውሰድ። ትዕዛዝ አይደለም። ኧረ እኔ ምን በወጣኝ። ይጸልይ፣ ከራሱ ጋር ይታረቅ እንጂ ርህርህናን ልግስናን ማብጠልጠል የተገባ አይደለም። እርግጥ ነው በጣም የሚሰቀጥጡ ነገሮች አሉ። ትንሽ ነገር ሲሰጣቸው ወገኖቻችን ለክርስቶስ የሚደረገውን ስግደት ወይንም የአምልኮ ስግደት ወይንም ለደናግል ለቅዱሳን የሚሰጠውን የጸጋ ስግደት ለባለስልጣኖች ሲያደርጉ ይታያል። ያ የሚያሳየን የችግሩን ጥልቀት ነው። ወገኖቻችን ያሉበትን የህይወት ፈተና ያሳየናል። ለዛ ፈተና ደግሞ ፈተናውን ለማሸነፍ እያንዳንዱ ሰው ራሱን መፈተን አለበት። ከኔ ምን ይጠበቃል ብሎ በርህርህና መንፈስ። እንደገና እስከ መቼ ድረስ ነው ለዕለት ጉርስ ሳንበቃ፣ ለዕለት ራፊ ሳንበቃ፣ ለዕለት መጠለያ ሳንበቃ የምንኖረው እድሜ ልካችን? ይህን ነው ፖለቲካው ሊመረምረው የሚገባው፣ ሊፈትሸው የሚገባው ነገር። ለአንድ ዶሮና ለአንድ ሊትር ዘይት ነው ወገኖቻችን እንደዚህ ድፍት የሚሉት። አሳዛኙ ነገር ደግሞ ይሄ በፎቶግራፍ ይነሳል። እነኚህ ክቡራንና ክቡራት ወገኖቻችን ሊለምኑ ያፈሩ ናቸው። በቃ በክብር ተከብረው የኖሩ፣ አብልተው አጥጥተው ዘክረው የኖሩ ወገኖቻችን ዘመንና ዘመን እየተጋጩ በሚደርስባቸው መከራ ጉሮሯቸው መሸፈን ያቃታቸው ናቸው። እና ፎቶ ራሱ ሊያስተምረን ይገባል። ይህ ለምን ሆነ፣ እንዴት ሆነ ብዬ ሳስበው ምናልባት ባለስልጣናቱ ስገዱልን ብለው ላይሆን ይችላል። ግን የኛ ህዝብ በጣም ጨዋ፣ በጣም ታጋሽ፣ በጣም ታዛዥ፣ ህግ አክባሪ፣ አምላኩን ፈሪ ስለሆነ ትንሽ ነገር ሲያደርጉለት ያደገድጋል፣ ዝቅ ብሎ ያመሰግናል። እና ይሄንን በጥሞና መመርመር ያስፈልጋል። በጥሞና መመርመር ብቻ ሳይሆን ለራሳችን ማረሚያ፣ ለራሳችን ቡርሽ፣ ለራሳችን ላፒስ ሊሆን ይገባል። ምክንያቱም እኛ ራሳችን አልዳንም እኮ፣ እኛ ሳንድን እኮ ነው ለሌሎች አዳኞች ነን ብለን የምንወጣው። የሆነ ሆኖ ትግላችን ጨካኞች ወደኛ እንዲመጡ ነው። እኛ ሩህሩህ ከሆን ማለት ነው። ጭካኔ ለኢትዮጵያ አይገባትም ነው ትግሉ። ወደ ርህርህና ለመምጣት በምንም ሰበብ ይሁን የሚሞክሩትን ማበረታታት ይገባል እንጂ መከትከት አይገባም ባይ ነኝ እኔ። ጨካኞች፣ አረመኔዎች ሰውኛ እንዲሆኑ፣ ተፈጥሮኛ እንዲሆኑ፣ ወገኖቻቸውን በጭካኔ እንዳይጨክኑባቸው ለማድረግ ነው የምንታገለው። እኔ የምታገለው ለዛ ነው። እኔ የእናቴ ልጅ አይገዛም፣ የእናቴ ልጅ ገዢ አይሆንም፣ የእናቴ ልጅ ንጉስ አጤ አይሆንም። ቢሆንም የእናቴ ልጅ አጤ ንጉስ ልሁን ቢልም መስፈርቱን ማሟላት አለበት። ኢትዮጵያን የሚገልጻት ጭካኔ አይደለም በፍጹም። ኢትዮጵያ ሀገራችንን የሚገልጻት ርህርህና ነው። ለተራቡ ማብላትን፣ ለታረዙ ማልበስን፣ መጠለያ ላጡ መጠጊያ መሆንን ነው ኢትዮጵያ የተፈጠረችበትም የኖረችበትም የህይወት ጉዞ። የኢትዮጵያ ፖለቲካ የግራ ፖለቲካ ነው። የግራ ፖለቲካ ደግሞ ጭካኔ ነው። ቂመኝነት፣ በቀለኝነት፣ ጭካኔ በቃ ሙሉ ለሙሉ ከጭካኔ ጋር የተነከረ ጉድ ነው። እና ይሄንን ጭካኔ ወደ ርህርህና እንዲቀየር፣ ወደ ደግነት እንዲቀየር፣ ወደ ትህትና እንዲቀየር ነው እየተጋን ያለ ነው። እኔ የምተጋው እንደዛ ነው። እኔ የምሰራው ለዛ ነው። በቃ ሰው ሲፈጠር ጨካኝ ሆኖ አልተፈጠረም። ሰው ሲፈጠር አምላኩን መስሎ ነው። አምላካችን ደግሞ ከጨካኞች ጎራ አይደለም፣ ከሩህሩሃን ከደጎች ጎራ ነው። ስለዚህም ነው በእኛ በክርስትና ራሱን ለሰው ልጅ ሲል በመስቀል ላይ ተሰቀለ። መራራውን ጽዋ የቀመሰው፣ አስቸጋሪውን የመቃብር ሕይወት የደፈረው እና ያንን የምንከተል ከሆነ ጭካኔ መፍራት አለብን። ሕይወት ጎዳና ናት። መነሻዋም መድረሻዋም የማይታወቅ ወይንም ቀመር ሊወጣለት የማይችል እና በህይወት ጎዳና ውስጥ መኖር አለ ከተባለ ከርህርህናና ከደግነት ጋር መሆን አለበት። ለኔ ጭካኔ ህመም ነው፣ ደዌ ነው ብዬ ነው ማስበው። ጨካኞች ተሽሏቸው ከደዌያቸው ከህመማቸው ተሽሏቸው ደግሞ አመት በዓልም ጠብቀው ይሁን ምንም ጠብቀው ይሁን ትንሽ ነገር ሲያደርጉ የስኳር ቆቆር ታክል፣ የሰናፍጭ ታክል የርህርህና ጠብታ ሲያሳዩ ሊወገዙ ሊወቀሩ በርህርህና በትህትና ላይ ሌላ ፋስ ሌላ መዶሻ ሊሰናዳ አይገባውም። በቃላት ባነጋገርም ልንታረም ይገባል ባይ ነኝ እኔ። ቅጥልጥል ነገር አያስፈልገውም ርህርህና። ርህርህና ንጹህ ነው፣ ድንግል ነው፣ ብፁዕም ነው። ጠብታ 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 ተሰብስቦ ግዙፍ ርህርህና ኢትዮጵያን እንዲገዛት ነው የምታገለው። በቃ ከዚህ ውጭ ዓላማ የለኝም እኔ በፍጹም። ጭካኔ እኮ ነው መገዳደሉን፣ መፈናቀሉን፣ ጥላቻን ማስፋፋቱን፣ ግለቱን፣ assimilation ኑን፣ discrimination ኑን ያመጣው። አያችሁ፣ ጨካኝነት ብዙ አይነት ቅርንጫፍ ነው ያለው እና ቅርንጫፎቹ ራሳቸው እሾህ ናቸው። እና ሰው ወደ ርህርህና ከተመለሰ ሰው መሆን ይችላል ማለት ነው። ሰው ሆኖ ተፈጥሮ ሰው መሆን የተሳነው ነው ጨካኝ። እግዚአብሔር ይስጥልኝ። መልካም የአውደ ዓመት ሰሞን፣ የትንሣኤ ሰሞን እላለሁኝ። ስርጉተ ስላሴ ነበርኩ ከጭምቷ ስዊዘርላንድ፣ ከኮሻይሏ ገዳማዊቷ ቪንተርቱር። ደህና ሁኑልን። ቸር ያሰማን። ቸር እንሁን፣ ቅን እንሁን። ቅንነት አይከፈልበትምና አዎንታዊም እንሁን። ሁሉን ነገር ጨለማ፣ ሁሉን ነገር ግራጫ አድርገን አንመልከተው። ለጤናችንም ጥሩ አይደለም። ቤተሰብ ያለን ደግሞ ልጆችም አሉ። Access ኡ ላላቸው ልጆችም መልካም አይደለም። ሰዋዊ ሰብእናቸው ይጫጫል፣ ይኮስሳል። እባካችሁ ለርህርህና ጋሻ መከታ አጥር ልንሆነው ይገባል። በድጋሚ ደህና ሁኑልኝ የኔ ውዶች።